የብር የመግዛት አቅም እንደሚዳከም በይፋ መነገሩን ሰምተናል። ኢትዮጵያ ከአይኤምኤፍ እና ከዓለም ባንክ 7 ቢሊዮን ዶላር ለመበደር እየተነጋገረች መሆኗም ታውቋል። 4.9 ቢሊዮን ብር ብድር ሊሰረዝ መሆኑንም ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ስለ ውጭ ሀገራት ገንዘቦች ምንዛሪና ስለ ብድር ስረዛ መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። የኢትዮጵያ ባለስልጣናት ከአይኤምኤፍ ወደ 3.5 ቢሊዮን ዶላር እና ተመሳሳይ መጠን ያለው ገንዘብ ደግሞ ከዓለም ባንክ ለመበደር ድርድር ላይ መሆናቸውን ሪፖርተር ጋዜጣ ይፋ አድርጓል። ጋዜጣው በዓለም የምግብ ፕሮግራም የታተመውን አንድ ጽሑፍ ጠቅሶም የኢትዮጵያ ባለስልጣናት ከአይኤምኤፍ እና ከዓለም ባንክ ከእያንዳንዳቸው 3.5 ቢሊዮን ዶላር ለመበደር ቀጣይነት ያለው ድርድር ላይ ይገኛሉ። ሰነዱ እንደገለጸው ከሆነ መንግስት የውጭ ኩባንያዎችን በአስመጪነትና ላኪነት እንዲሁም በችርቻሮና ጅምላ ንግድ እንዲሳተፉ የፈቀደው ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ብድር ለማግኘት በማሰብ ነው። የዚህ መመሪያ መውጣት የኢትዮጵያ መንግስት ኢኮኖሚውን በመክፈት ከዓለም አቀፍ የፋይናንስ ተቋማት ብድር ለማግኘት የወሰደው እርምጃ ሊሆን ይችላል። ይህ መመሪያ የውጭ ምንዛሪ ለማግኘት እንደ ቀላል መንገድም ይቆጠራል ተብሏል። ሰነዱ አክሎም የኢትዮጵያ ብሔራዊ ባንክ በተያዘው በጀት ዓመት ማብቂያ የመደበኛውንና የጥቁር ገበያውን የምንዛሪ ልዩነት ለማጥበብ አቅዷል። አሁን ለ3 ሳምንት ብቻ የሚበቃውን የውጭ ምንዛሪ ክምችትም ወደ አንድ ወር ለማድረስ አስበዋል። ከዓመት በኋላ ደግሞ ለ2 ወር የሚበቃ የውጭ ምንዛሪ ክምችት እንዲኖረው መታቀዱ ነው የታወቀው። ኢትዮጵያ ያለባትን የውጭ ምንዛሪ ክምችት ለማሳደግና ያጋጠማትን የውጭ ምንዛሪ እጥረትን ለመቅረፍ ከአይኤምኤፍ እና የሁለትዮሽ አበዳሪዎች ጋር ስትደራደር ቆይታለች። የውጭ ምንዛሪ ክምችትን ለማሳደግና ግቡን ለማሳካት አንዱ አማራጭ ተደርጎ የተወሰደው የብርን የመግዛት አቅም መቀነስ ወይም ምንዛሪውን ገበያ መር ማድረግ መሆኑን የዓለም የምግብ ፕሮግራም መረጃ አሳውቋል። ይህም ለረዥም ጊዜ ሲነገር የቆየውንና የብርን የመግዛት አቅም እንዲዳከም እየተሰራ መሆኑን የሚያረጋግጥ ነው ተብሏል። የብርን የመግዛት አቅም ማዳከምም እነዚህን ግቦች ለማሳካት አንዱ ስትራቴጂያዊ አካል ሊሆን ይችላል። ይህ ደግሞ በምግብ ዋስትና ላይ ተጽዕኖ ሊኖረው ይችላል ሲልም ሰነዱ ገልጿል። አይኤምኤፍ፣ ዓለም ባንክና ሌሎችም ተቋማት የብር የመግዛት አቅም መዳከምን እንደሚደግፉ ተጠቅሷል። በሌላ በኩል ደግሞ የዓለም ባንክና አይኤምኤፍን ጨምሮ ሌሎች ባለሙያዎች የኢትዮጵያ ኢኮኖሚ ለዋጋ ንረት የተዳረገው በተጋነነ የምንዛሪ ልዩነት ብቻ ሳይሆን በግጭትና በዓለም አቀፍ አለመረጋጋት ምክንያት በሸቀጦች ዋጋ መናር በመሳሰሉት ምክንያቶች ነው ሲሉ ሀሳባቸውን አስቀምጠዋል። የብርን የመግዛት አቅም ማዳከም የዋጋ ንረትን እንደሚያመጣና ዝቅተኛ ገቢ ባላቸው የህብረተሰብ ክፍሎች ላይ ጫና እንደሚያሳድርም የዓለም የምግብ ፕሮግራም አስጠንቅቋል። የዋጋ ንረቱ ከውጭ የሚገቡትን የነዳጅ፣ የማዳበሪያና የግብርና ግብዓቶች ዋጋን እንደሚያንረው፣ ይህም የምግብ ምርት ወጪን እንደሚቀንስ ትንበያውን አስቀምጧል። በባንክ ምንዛሪና በጥቁር ገበያ ምንዛሪ መካከል ያለው ልዩነት ባለፉት 2 ዓመታት ብቻ ከ17% ወደ 105% ከፍ ብሏል። መንግስት የብርን የመግዛት አቅም ከ5 ዓመት በፊት ካዳከመ በኋላ በባንክ ያለው ምንዛሪ በ75% ሲዳከም፣ በጥቁር ገበያ ደግሞ 155% ያህል መዳከሙ ታውቋል። ብር ባለፉት 12 ወራት ብቻ በባንክ ያለው ምንዛሪ በ5% ቅናሽ አሳይቷል። በጥቁር ገበያ ደግሞ ይሄ ቅናሽ 16% ደርሷል። በባንክና በጥቁር ገበያ መካከል ያለው የምንዛሬ ተመን ልዩነት እየሰፋ በመምጣቱ ወደ ሀገር ውስጥ የሚላከው ገንዘብ ከባንክ ይልቅ ወደ ጥቁር ገበያ እየዞረ ይገኛል። የውጭ ምንዛሪውም በህገወጥ የገንዘብ አዘዋዋሪዎች ከባንክ አሰራር ውጭ ባለ መደበኛ ባልሆነ የገንዘብ ማስተላለፊያ መንገድ እየተዘዋወረ ይገኛል። የዋጋ ንረት፣ የሀገሪቱ አለመረጋጋት፣ የውጭ ቀጥታ ኢንቨስትመንት መቀነስና የወጪ ንግድ ገቢ መቀነስን ጨምሮ በሀገሪቱ የተጋረጡ በርካታ ኢኮኖሚያዊና ፖለቲካዊ ተግዳሮቶች ለብር የዋጋ መቀነስ አስተዋጽኦ አድርገዋል። ከባንክ የውጭ ምንዛሪ ማግኘት አስቸጋሪ እየሆነ በመምጣቱም በርካታ ነጋዴዎች ዕቃዎችን ከውጭ ለማስገባት የውጭ ምንዛሪ የሚያገኙት ከጥቁር ገበያ ሆኗል። በሌላ መረጃ ደግሞ 4.9 ቢሊዮን ብር ብድር ሊሰረዝ መሆኑን ሰምተናል። የኢትዮጵያ ልማት ባንክ ለግብርና ዘርፍ አበድሮ ሊመለስለት ያልቻለ 4.97 ቢሊዮን ብር የተበላሸ ብድር እንደሚሰርዝ አስታውቋል። ባንኩ ለሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት መመለስ ካልተቻለው አጠቃላይ ብድር ወይም የተበላሸ ብድር መጠን ከፍተኛውን ድርሻ የሚይዘውን የግብርና ዘርፍ ድርሻ ሊሰርዝ መሆኑ ተመላክቷል። በመጋቢት ወር 2016 ዓ.ም በተሰበሰበ መረጃ መሰረት ባንኩ በአጠቃላይ ማስመለስ ያልቻለው የተበላሸ ብድር መጠን 7.8% መሆኑን፣ 73.2% የሚሆነውን ድርሻ የሚይዘው የግብርና ዘርፍ እንደሆነ በሪፖርቱ ተገልጿል። ከተመዘገበው አጠቃላይ የተበላሸ ብድር ውስጥ 5.16% የሚሆነው በኪሳራ መያዙንና 3.9 ቢሊዮን ብር የሚሆነው በኪሳራ የተመዘገበ ብድር በግብርና ዘርፉ የተያዘ ነው ተብሏል። ጤናማ ባልሆኑ ብድሮች ምክንያት በግብርናው ዘርፍ የተያዘው ያልተመለሰ ብድር የተፈጠረውም በጋምቤላና በቤኒሻንጉል ጉሙዝ ክልሎች እንዲሁም ጎንደር አካባቢ ከሱዳን ድንበር ጋር በሚያዋስኑ አካባቢዎች መሆኑን ሪፖርቱ አትቷል። በዋናነት በጋምቤላና በቤኒሻንጉል ጉሙዝ ክልሎች በዝናብ ላይ ጥገኛ የሆኑ የግብርና ፕሮጀክቶች ያልመለሱት የብድር መጠን ከፍ ያለ መሆኑንና ችግሩን ለመፍታትም ተገቢው የመሰረዝ እርምጃ አለመወሰዱ ተገልጿል። በሁለቱ ክልሎች የተመዘገበው የተበላሸ ብድር ከፍ እንዲል ያደረገው የብድር አጠቃቀሙ ላይ የነበሩ ችግሮች መሆናቸውን ያብራሩት የኢትዮጵያ ልማት ባንክ ፕሬዝደንት ዶክተር ዮሐንስ አያሌው የተሰጠው ገንዘብ የታለመለትን ዓላማ ስቶ የከተማ ሕንፃዎች እንዲሰሩበት መደረጉን በጥናት አረጋግጠናል ብለዋል። በዝናብ ለሚለማ መሬት ተብሎ ተሰጥቶ ካልተመለሰው የተበላሸ ብድር ምጣኔ ውጭ አሁን ያለው የተበላሸ ብድር 3.7% ብቻ እንደሆነ ጠቁመዋል። በተጨማሪም ባለፉት 9 ወራት 116 ፕሮጀክቶች ወደ ተበላሸ ብድር ክምችት መግባታቸው በሪፖርቱ የተመላከተ ሲሆን ጠቅላላ የብድር መጠናቸው 771.38 ሚሊዮን ብር የሆኑ 111 ብድሮች በዲስትሪክቶች ወደ ተበላሸ ብድር መግባታቸው ተመላክቷል። ከእነዚህም ውስጥ በ project financing 666.4 ሚሊዮን ብር የብድር ክምችት ያላቸው እንዲሁም በ lease financing 104.98 ሚሊዮን ብር የብድር ክምችት ያላቸው ፕሮጀክቶች መሆናቸው በሪፖርቱ ተገልጿል። ባንኩ ካካሄደው የለውጥ ስራ በፊት በመንግስት ጣልቃ ገብነት በትዕዛዝ አላግባብ ይሰጡ የነበሩ ብድሮች እንደነበሩ የገለጹት የባንኩ ፕሬዝደንት ባለፉት 5 ዓመታት በተካሄዱ ስራዎች 57% የነበረውን ያልተመለሰ የብድር መጠን በአሁኑ ወቅት 7.8% ማድረስ መቻሉን ተናግረዋል። ባንኩ ከአጠቃላይ ሀብቱ አንጻር የትርፍ ግኝቱን 2.5% ለማድረስ እቅድ ተይዞ ሲሰራ እንደነበርና በ9 ወራትም 4.9% ማድረስ መቻሉ በሪፖርቱ ተመላክቷል። በተጨማሪም በ2012 ዓ.ም ባንኩ ያጸደቀው የብድር መጠን 10 ቢሊዮን ብር እንደነበረ ያስታወሱት ዶክተር ዮሐንስ ባለፉት 9 ወራት ግን 44.6 ቢሊዮን ብር ማጽደቁን አስታውቀዋል። ከዚህ ውስጥ ለአምራች ዘርፉ 30.5 ቢሊዮን ብር፣ ለግብርና ዘርፉ ደግሞ 6.3 ቢሊዮን ብር መሰጠቱን አስረድተዋል። የባንኩ ዕዳ ተመላሽ ሳይደረግ በባንኩ ዋስትና የተመዘገበ መሬት ወደ ክልሎች መሬት ባንክ እንዲገባ እየተደረገ መሆኑን፣ የመሬት ወይም የሼድ አቅርቦት ውስንነት፣ የመያዣ መብት መዝጋቢ አካላት በሕግ የተጣለባቸውን ኃላፊነት አለመወጣት እንዲሁም በቂ የኤሌክትሪክ ኃይል አለመኖር ባንኩ እያጋጠሙት ካሉ ችግሮች መካከል በሪፖርቱ የተጠቀሱት ናቸው። የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ሰብሳቢ ፕሮፌሰር መሐመድ አብዶ ባለፉት 5 ዓመታት ባንኩ ያከናወናቸውን ጠንካራ ስራዎች ማስቀጠል እንዳለበት ገልጸው ማህበረሰብ ተኮር የሆኑ ተግባራትን ማከናወን እንደሚኖርበትም ጠቁመዋል። አክለውም ከሌሎች የልማት ድርጅቶች ጋር በጋራ መስራት እንደሚያስፈልግም አሳስበዋል። ከዚሁ ጋር በተያያዘ የኢትዮጵያ ንግድ ባንክ እስካሁን ከ550 ቢሊዮን ብር በላይ የሚሆን ብድር ለኢንዱስትሪው ዘርፍ ማቅረቡን አስታውቋል። የባንኩ ፕሬዝደንት አቶ አቤ ሳኖ የኢትዮጵያ የፋይናንስ ተቋማት ለአምራች ኢንዱስትሪው እያበረከቱት ያለው አስተዋጽኦ ከፍተኛ መሆኑን ገልጸው የኢትዮጵያ ንግድ ባንክ ደግሞ ግንባር ቀደም ሚና እያበረከተ ነው ብለዋል። በዚህም አምራች ኢንዱስትሪውን ተጠቃሚ የሚያደርግ አዲስ የብድር አቅርቦት ስርዓት እያዘጋጀ መሆኑን አስታውቀዋል። አምራች ኢንዱስትሪውን ለማገዝ የኢትዮጵያ ንግድ ባንክ 550 ቢሊዮን ብር ብድር ሰጥቻለሁ ሲል፣ ልማት ባንክ በበኩሉ 30 ቢሊዮን ብር መስጠቱን አስታውቋል። የሀገር ውስጥ ጥሬ ዕቃ የሚጠቀሙ ኢንዱስትሪዎች ቅድሚያ ተጠቃሚ የሚሆኑበት አሰራር እየተዘጋጀ መሆኑንም ፕሬዝደንቱ ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።